እሺ እማሆ ዕቃ ብረት ምጣድ ወሰዳችሁ መልሱልኝ ብለዋል። ምናልባት ወስደን የረሳን ሰዎች ካለን መልሱላቸው፣ አይሆንም።
ሆሳዕና ለወልደ ዳዊት ሆሳዕና።
ለሁላችንም በረከቱን ሰላሙን እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን።
ይትባረክ እግዚአብሔር ያደረሰን ለዚህ ዓመት ለዚህ ወር ለዚህ ቀን ያደረሰን ለዚህ ዓመት ለዚህ ወር ለዚህች ቀን ይትባረክ ይትባረክ እግዚአብሔር ይትባረክ ይትባረክ እግዚአብሔር።
ሰዎች ለምን ዝም አትላቸውም? ዝም ትላቸዋለህ፣ ሕፃናቶቹን ገስጻቸው እያሉ ጌታን ቢጠይቁት እውነት እላችኋለሁ እነሱ ዝም ቢሉ ድንጋይ ተነስቶ ያመሰግነኛል አለ። በዛሬው ዕለት ድንጋይ ተነስቶ አመስግነውታል መድኃኔ ዓለም ክርስቶስን። ክብር ምስጋና ለመድኃኔ ዓለም። እኛ ባናመሰግነው የሚቀርብን እኛ ነን ይበላል። ክርስቶስን ባናመሰግነው፣ ስሙን ባንጠራው፣ ጠዋት ተነስተን ጌታ ሆይ በሰላም አሳደርከን፣ ቀሪውን ጊዜ በሰላም አውለን ብለን ባናመሰግነው የምንጎዳው እኛ ነን ምእመናን። 24 ሰዓት ሙሉ የሚያመሰግኑት መላእክት አሉት ክርስቶስ መድኃኔ ዓለም። በእውነት እኛ ባናመሰግነው አዕዋፎች ጠዋት ተነስተው የሰላም አምላክ ሆይ ጨለማውን ጠብቀህ ነው ብርሃንን አሳየህን እያሉ አዕዋፍ እንኳን ያመሰግኑታል ምእመናን። ዶሮ እንኳን 9 ሰዓት በሚሆንበት ጊዜ እግዚአብሔር አምላክ ሆይ አስከፊውን ጨለማውን እያስወገድክ እነሆ ብርሃንን ልትፈነጥቀው ነው፣ የሌሊቱ ሰዓት እየተቃረበ ነው እያለ ዶሮዎች እንኳን ያመሰግኑታል መድኃኔ ዓለም ክርስቶስን ምእመናን። ስለዚህ እኛ ባናመሰግነው እግዚአብሔር አምላክን የሚያመሰግኑት እልፍ አእላፍ ፍጥረታቶች አሉት። እግዚአብሔር አምላካችንን ልናመሰግነው ይገባናል ምእመናን። የሰው ልጅ የተፈጠረው አምላኩን ሊያመሰግን ክብሩን ሊወርስ ስለ ሁለት ነገር ብቻ ነው እኛ የተፈጠርነው በዚህ ምድር ላይ እግዚአብሔር አምላካችን ሲፈጥረን፣ ቅድሚያ እግዚአብሔርን እንድናመሰግነው። የእግዚአብሔር ምስጋና ተቋርጦ ነበረ። ከመላእክት ጋር በአንድነት ሆነን እንድናመሰግነው እግዚአብሔር ፈቅዶልን ተቋርጦ ነበረ። ነገር ግን መድኃኔ ዓለም ክርስቶስ ከወላዲተ አምላክ ከድንግል ማርያም በተወለደ ጊዜ በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም እርቅ ተጀመረ ተብሎ ምስጋና ተጀምሮልናል ምእመናን። ስለዚህ ሁላችንም እግዚአብሔር አምላካችንን ልናመሰግነው ያስፈልገናል ማለት ነው። ከዚህ በኋላ ክርስቶስ ወደ ኢየሩሳሌም ገባ። በዚህ ጊዜ ዘንባባ ይዘው ተቀበሉት፣ እያነጠፉ ልብሳቸውን እያነጠፉ ዘንባባ ይዘው ክርስቶስን ተቀበሉት። ዘንባባ የደስታ ምልክት ነው ምእመናን። እስራኤላውያኖች ከግብፅ ባርነት በወጡ ጊዜ የእስራኤልን ግፍ ተመልክቶ እግዚአብሔር አምላካችን ነፃ ሲያወጣቸው ባሕረ ኤርትራን ሲሻገሩ በደረቅ ፈርዖንና ሰራዊቱ በኤርትራ ባህር ሰጥሞ ሲቀር የዚያን ጊዜ እስራኤላውያኖች ዘንባባ ይዘው እግዚአብሔር አምላካቸውን አመስግነውታል። ክብር ምስጋና ለመድኃኔ ዓለም እያሉ ማለት ነው። አዎ መከራችንን አላቀቀን፣ ይህንን ጽኑ አገዛዝን አላቀቀን ብለው ፈጣሪያቸውን አመስግነውታል። እኛም ደግሞ በሰይጣን ባርነት የነበረውን ጽኑ አገዛዛችንን እግዚአብሔር አምላካችን ስላስወገደልን በእውነት ዘንባባ ይዘን አምላካችንን ክርስቶስን ልናመሰግነው ይገባናል ማለት ነው። ከዚህ በኋላ ወደ ቤተ መቅደሱ ገባ። ወደ ቤተ መቅደስ በሚሄድ ጊዜ ቤተ መቅደሷ በሙሉ የነጋዴዎች መከማቻ ሆና ነበረ። ነጋዴዎች ይሸጡ ነበረ፣ ይሻሻጡ ነበረ። በዚህ ጊዜ ክርስቶስ ምን አለ? ቤትየሰ ቤተ ጸሎት ትሰመይ፣ የኔ ቤት እኮ የጸሎት ቤት ናት፣ እናንተ ግን የነጋዴ ቤት አደረጋችኋት ብሎ ክርስቶስ አምላካችን ጅራፍ እየገመደ አባረራቸው ከቤተ መቅደሱ ይለናል ምእመናን። አዎ፣ ቤተ መቅደስ የነገር ቦታ አይደለችም፣ የነጋዴዎች ቦታ አይደለችም፣ የጸሎት ቤት ብቻ ናት ምእመናን። ስለዚህ ወደ ቤተ መቅደሱ ስንመጣ ጸሎት ብቻ ነው ልናደርግ የሚገባው። ምጽዋት ልንሰጥ ያስፈልገናል። እጃችን በምጽዋት ሊበረታ ያስፈልገዋል። አንደበታችን በምስጋና ሊበረታ ያስፈልገዋል። እግራችን ወደ ቤተ መቅደሱ ለመሄድ ለመገስገስ መበርታት ያስፈልገዋል ምእመናን። ቤተ መቅደስ መጥተን ሌላ ነገር ልናወራ አይገባንም። ቤተ መቅደስ መጥተን ዋዛ ፈዛዛ ልንነጋገር ያስፈልጋል ማለት ነው። ምንድን ነው ያለው ክርስቶስ? ቤቴ የጸሎት ቤት ብቻ ናት፣ የነገር ቦታ አይደለችም፣ የነጋዴ ቦታ አይደለችም ብሎ ክርስቶስ እነዚያን ነጋዴዎች በሙሉ ዕቃቸውን እየገለባበጠ እንስሳቶቻቸውን እየመታ ከዚያ ቦታ ላይ አባረራቸው ይለናል። መድኃኔ ዓለም ክርስቶስ ከቤተ መቅደሱ እንዳይለየን ቅዱስ ፈቃዱ ይሁንልን። ከቤተ መቅደሱ የሚለያቸው አሉ ምእመናን። የእግዚአብሔርን ንዋየ ቅድሳትን አላግባብ የሚጠቀሙ፣ በእውነት የቤተክርስቲያንን ሀብትና ገንዘብ የሚከጅሉ ካሉ መድኃኔ ዓለም ክርስቶስ ከቤተ መቅደሱ በጥበብ ያስወጣቸዋል ምእመናን። እኛ ሳናውቀው እሱ ግን በምክንያቱ ከቤቱ እንዲለያቸው ያደርጋል ማለት ነው። ስለዚህ መድኃኔ ዓለም ክርስቶስ ሁላችንንም ከቤቱ እንዳይለየን በምሕረቱ በይቅርታው ብቻ እንዲጎበኘን የዘላለም ቤታችን ይቺ ስለሆነች መድኃኔ ዓለም ክርስቶስ በቤቱ ተጠልለን ከመከራና ከስቃይ እንድንድን የአምላካችን ቅዱስ ፈቃድ ይሁንልን። የዛሬው ታሪክ ባጭሩ ይህ ነው ምእመናን። እሺ። እማሆይ ዕቃ ብረት ምጣድ የወሰዳችሁ መልሱልኝ ብለዋል። ምናልባት ወስደን የረሳን ሰዎች ካለን መልሱላቸው፣ አይሆንም።